ሰላም ሰላም። አሁን ደግሞ አሜሪካ ስላለው ነገር መናገር እፈልጋለሁ። አሜሪካን ሀገር ከኤፕሪል 12 ጀምሮ Homeland Security የሚባለው department ለኢትዮጵያውያን temporary resident status፣ temporary protected status እንዲኖራቸው ለ18 ወር ያክል እንዲኖራቸው ፈቅዷል። Temporary protected status ምንድን ነው? በ1990 የተጀመረ፣ በተለይ ፍቃድ የሌላቸው ሰዎች ወይ ለመኖር የማይችሉ ሰዎች ወይ ሪሙቫል ኦርደርም ያላቸው ሰዎች፣ ወረቀታቸው የተበላሸባቸው ወይም ያለቀባቸው ሰዎች ወደ አገራቸው ከተመለሱ ወይም ሌላ ቦታ ከሄዱ ችግር ለሚያጋጥማቸው የሚሰጥ ነው። ወደዛ አገር ከሄዱ የሆነ ከባድ ነገር በህይወታቸው ላይ ይደርሳል፣ አደጋ ይደርሳል ከሚል የተነሳ፣ human right ረገጣ ይደርስባቸዋል ወይም የሞት አደጋ ይደርስባቸዋል ተብሎ ለሚገመቱ አገሮች የሚሰጥ ነው። አሁን ከኤፕሪል 12 2024 ጀምሮ Homeland Security Office ኢትዮጵያንም በዚህ ውስጥ አጠቃሏል። ስለዚህ ኢትዮጵያውያን፣ እንደ በዛ አይነት ሁኔታ ያሉ ኢትዮጵያውያን፣ ወረቀት የሌላቸው ኢትዮጵያውያን ለ18 ወር ያክል መቆየት ይችላሉ። ማለት ከኤፕሪል 12 ጀምሮ እስከ December 13 2025 ድረስ ለ18 ወር ሊቆዩ ይችላሉ ማለት ነው። ከዛ እንደ ሁኔታውም ሊታደስ ይችላል። እና ይሄ ነው ማለት ነው። እና ወረቀት የሌላቸው ወደ ኢትዮጵያ እንዳይሄዱ 18 ወር መቆየት የሚችሉበት፣ ምናልባት የኢትዮጵያን ሁኔታ ከግምት በማስገባት ነው፣ መቆየት የሚችሉበት temporary protected status ተፈቅዷል። Application ኑ አሁን ክፍት ነው። እስከ June 12 ድረስ ነው apply ማድረግ የሚቻለው። 60 ቀን ብቻ ነው ያለው። በዚህ አይነት ሁኔታ ያላችሁ ቶሎ ብላችሁ apply አድርጉ። እና ይህ application ከዚህ በፊት temporary protected status ላላቸው ከኤፕሪል 15 ጀምሮ እስከ June 13 ድረስ 60 ቀን በዛ ጊዜ apply ማድረግ ይችላሉ። ግን ምንም ከዚህ በፊት temporary protected status ለሌላቸው ግን እስከ December 2025 ድረስ ማመልከት ይችላሉ፣ ወይም ያመለከቱን application መጠበቅ ይችላሉ። እና ይሄንን ነው የሚመስለው። ይሄኛው temporary protected status የሚባለው immediately automatically green card አሰጥም፣ ግን adjustment of status በሚባለው ለምሳሌ ሰው የሚያገባውን ካገኘ ወይ permanent resident status ካገኘ፣ ስራ ካገኘ መቀጠል ወይም ወደ green card apply ማድረግ ይችላል። የሚያገባውን ሰው ያገኘና full time ስራ፣ permanent ስራ ያገኘ ለ green card ማመልከት ይችላል፣ በዚህ መሀል ላይ ማለት ነው። እና በእርግጥ ይሄ temporary protected status ምን ምን ይሰጣል? አንደኛ employment authorization ይሰጣል፣ ስራ መስራት ትችላላችሁ። ከዛ ደግሞ travel authorization ም ይፈቅዳል። ሌላ ሀገር travel ማድረግ ትችላላችሁ ከኢትዮጵያ ውጪ ማለት ነው። እና ይሄንን ልንገራችሁ ብዬ።